ችን የቀድሞው የምርጫ ቦርድ የስራ ባልደረባ ወይም የስራ አባል የነበሩት አቶ ግርማ ኦላኒ ናቸው። አቶ ግርማ ኦላኒ ስለ ምርጫ ቦርድ አሰራር ባለፉት የመንግስት ጊዜ ማለትም ባለፉት ምርጫዎች ምን ሲሰሩ እንደነበረ፣ እንደዚሁም ያሉት ጉድለቶች፣ አሁን ያሉት ማሻሻያዎች ምን ይመስላሉ፣ እንዴት ይመለከቱታል የሚለውን ቆይታ የምናደርግ ይሆናል። እንኳን በሰላም ወደ ስቱዲያችን ግብዣችንን አክብረው እንኳን መጡ እንላለን።
እንኳን በደህና ቆያችሁት። ስለሰጣችሁን ይጠቅማል ብለን ለህዝብ የምናስተላልፈው መልእክት እንድናስተላልፍ እድሉን ስለሰጣችሁን እናመሰግናለን።
መልካም፣ ክቡራን ተመልካቾቻችን፣ ለቀጣይ 30 ደቂቃዎች አብረን ቆይታ የምናደርገው ይሆናል። እስኪ በመጀመሪያው አቶ ግርማ በምን position ወይም የስራ ኃላፊነት ላይ ነው የነበሩት የምርጫ ቦርድ ባለፈው ምርጫ ላይ?
እሺ፣ አመሰግናለሁ። አንተ እንዳልከው እኔ የብሔራዊ ምርጫ ቦርድ ሰራተኛ ነበርኩኝ። መጀመሪያ ሲቀጠር የኢትዮጵያ ብሔራዊ ምርጫ ቦርድ የዜጎችና የመራጮች የስነ ምግባር ከፍተኛ ባለሙያ ሁኜ ነው የተቀጠርኩት። በመሀል ከኛ ጋር የነበረው የስራ ባልደረባችን ሲለቅ የፓርቲ ጉዳይና የምርጫ ኦፕሬሽን መምሪያ ኃላፊ ደርቤ ሲሰራ ነው የከረምኩት በአምስተኛ ዙር አገራዊ ምርጫ ላይ ማለት ነው። የአምስተኛ ዙር የሀገራዊ ምርጫ ማለት 2007 የተደረገው ላይ።
መልካም፣ እንግዲህ በተለይ ይህ ፓርቲ ወይም ሀገር እያስተዳደረ የሚገኘው ኢህአዴግ ከመጣ ጀምሮ የዲሞክራሲ ስርዓትን ለማስፈን ከወሰዳቸው እርምጃዎች አንዱ በህዝብ ምርጫ የሚመጣ መንግስትን የሚመራ ፓርቲ እንዲመጣ የወሰደው እርምጃ ነው። ይሁን እንጂ ባለፉት ጊዜያት የተወሰዱት ወይም ደግሞ የተከናወኑት ምርጫዎች ፍትሐዊ አልነበሩም። ብዙ ጉድለቶች ነበሩት። እንደዚሁም ፓርቲው በራሱ ለማሸነፍ የሚያደርገው፣ ተቋሙም ለፓርቲው የሚሰራ እንደነበረ በሰፊው ይታማል እና በተለይ በቅርብ የተደረገው ላይ ስለነበሩ፣ በ2007 የተካሄደው ምርጫ ላይ ያኔ የነበሩት ፍትሐዊ አለመሆኑን ምን ያክል ያሳዩ ነበረ? እርስዎ ውስጥ ስለነበሩ እስኪ ምን ምንድን ናቸው ያንን ፍትሐዊ አልነበረም የሚያስብሉት?
ያው እንግዲህ አንተ እንዳልከው ኢህአዴግ ወደ ስልጣን ከመጣበት ጊዜ ጀምሮ የዲሞክራሲ ተቋማትን ያበረታታል። ብዙ ኢህአዴግ ወደ ስልጣን ከመጣ በኋላ ብዙ የዲሞክራሲ ተቋማት ተቋቁሞ ነበረ። ከዛ ውስጥ ማንኛውም የህዝብ ውሳኔ እንዲያስተዳድር ምርጫ ቦርድ ነበር የተቋቋመ። ከህዝብ ውሳኔ ውስጥ ደግሞ ምርጫ በሰላማዊ መንገድ መንግስትን ወደ ስልጣን ማምጣት፣ ከተፎካካሪ ፓርቲዎች ውስጥ የህዝብ ድምጽ or የህዝብ እውንታ ያገኘውን የመንግስት ስልጣን በሰላም መንገድ እንዲይዝ የሚያደርግ ተቋም ነው። ይሄው ነው የምርጫ ቦርድ ስራ፣ ዋናው ይሄ ነውና እኛ ያው ምርጫ ፍትሃዊ ነው መሆን ያለበት፣ ፍትሃዊ፣ ታማንነት፣ በህዝብ ዘንድ ተቀባይነት ያለው ምርጫ ነው መሆን ያለበት። ይሄ ምርጫ ታማን በህዝብ ዘንድ ተቀባይነት እንዳያደርግ የሚያደርጉ የነበሩ አንዳንድ ክፍተቶች ነበሩ በወቅቱ ማለት ነው። ከክፍተቶቹ እንደ ኢህአዴግ ሳይሆን እንደ ግለሰብ ወይ እንደ ፓርቲ የተወሰኑ እንደ ካቢኔዎች፣ ምክንያቱም ኢህአዴግ በሌላ በኩል ተወዳዳሪ ፓርቲ ነው፣ በሌላ በኩል ደግሞ መንግስት ነው። ህግ የማስከበር ግዴታ አለበት። ያችን ህግ ማስከበር ተገን በማድረግ የሚጠቀሙት ካቢኔዎች ነበሩ። እዛ ጋ አሁን ምርጫ ፍትሃዊ እንዳይሆን የሚያደርግ ብዙ ነገሮች አሉ። Intimidation፣ ብዙ ማስፈራራት አለ፣ በውለታ መግዛት አለ። ድምፁን ለፈለገው ፓርቲ እንዳይሰጥ የሚያደርግ ማለት ነው። አሁን አንድ ምርጫ ፍትሃዊ ነው፣ በህዝብ ዘንድ ተቀባይነት ያለው፣ ታማኝነት ያለ ነው የሚያስብለው አንድ ሰው ድምፁን ለሚፈልገው ፓርቲ ሲሰጥ ነው፣ ለመራጩ ማለት ነው። ለተመራጩ ደግሞ ይጠቅማል ብሎ በፖሊሲ ደረጃ የያዘውን እኩል የአየር ሰዓት አግኝቶ ወይም መብቱ ተከብሮለት ለሚያስተዳድረው አስተዳድራለሁ ብሎ የሚሄደው ለህዝቡ ይፋ ሲያደርግ፣ ህዝቡም ፖሊሲውን ገምግሞ ለይቶ ለሚፈልገው ፓርቲ ድምፁን ሲሰጥ ምርጫው ፍትሃዊ ነው እንላለን፣ በህጉ መሰረት ማለት ነው። እና እንግዲህ ኢህአዴግ ለማለፍ ይወዳደራል። ህግ የማስከበር ስልጣን ፖሊስም ወታደሮቹም በእጁ ስለሆነ የሆነ የሆነ ነገሮች misuse የሆኑ ነገሮች ይታዩ ነበረ። ለምሳሌ አሁን ይሄም ወደ ከፍ ባለው ደረጃ ሳይሆን ድምፅ ኮረጆ ያለው ህዝብ ውስጥ ነው። ያው የወረዳ ካቢኔ ያለው እዛ ነው። የሁሉም ሰው ማሸነፍ ይፈልጋል። ድምጽ ያለችበት ቦታ የሚፈጠረው ማስተባበያ አለ፣ ማስፈራራት አለ፣ ሰውን በውለታ መግዛት አለ። እንደዚህ እንደዚህ ነገሮች በክፍተት ገምግመነዋል ያኔ ማለት ነው። ተወዳዳሪዎችን ይዞ ማሰር አለ። የሌላ ተወዳዳሪ ፓርቲ ደጋፊዎችን የማሸማቀቅ፣ የማሰር፣ የማስፈራራት፣ በዚህም አልፎ ከሄደ ደግሞ የሆነ የሆነ ነገር የመስጠት ሂደት ነው የነበረና ያን የነበረ ክፍተት አሁን የለም፣ ሊሆንም አይችልም። ምክንያቱም በየአመቱ አምስተኛ ምርጫ አካሂደዋል ኢህአዴግ ወደ ስልጣን ከመጣ፣ አሁን ስድስተኛ ዙር ልናካሄድ ነው። በየአመቱ ማሻሻሎች እየመጡ ስለሆነ አሁን ደግሞ ሙሉ በሙሉ የሚቀርበት ደረጃ ላይ የደረሰ ስለሚመስለኝ ማስተካከል አለበት ብዬ የምለው እኔ ይሄን ነው። ሌላ ክፍተቶች የህዝብ ጋም ነበረ። ህዝብ ያው ኮሮጆ ውስጡ ነው። በየምርጫ ጣቢያ ነው ኮሮጆ ያለው። ለሚደግፈው ፓርቲ ድምፁ በትክክል እንዲደርስለት ከተፈለገ ኮሮጆውን መከታተልና መጠበቅ ነበረበት ህዝቡ።
በተወካዮች ወይስ በታዛቢዎች? በምን አይነት መልኩ?
በታዛቢ እንዳለ ሆኖ ለምሳሌ የአንድ አካባቢ ህዝብ ምን እየተካሄደ እንደሆነ ያውቀዋል። በርቀትም መከታተል ይቻላል ማለት ነው። አንድ ምርጫ ጣቢያ ላይ አሁን ሁለት መዝገብ ሹሞች አሉ። የአንደኛ መዝገብ ሹም እና የሁለተኛ መዝገብ ሹም ተብሎ ሁለት መዝገብ አለና ህዝቡ በነቂስ ወጥቶ ካርድ መውሰድ አለበት። ኢህአዴግ ቅስቀሳ ሲያደርግ አባሎቹ እንዲወስዱ ያደርጋል። ሌላ ይዘናጋን ወይ አኩራፊ ሆኖ ወይ ተዘናግቶ ምርጫ ካርድ የሚወሰድበት ጊዜ ካለፈ በኋላ ሊመጣ ይችላል። አንተ ደግሞ ድምፅን ለሚፈልገው ፓርቲ ይሰጣለሁ ብለህ በ confidence የምትቀመጥ የመምረጥ እድል ስታገኝ ነው። የመምረጥ እድል የሚያስገኝ ደግሞ ካርድ በእጅ ስትይዝ ነው። ህዝቡ በብዛት ወጥቶ ካርድ መውሰድ ነበረበት። ካርዱን ደግሞ ያለምንም ፍርሃት ለሚፈልገው ፓርቲ መጣል ይችል ነበረ። እዛም መዝገብ ሹሞቹም በህዝብ ነው የሚመረጡት። የምርጫ ታዛቢዎችም በፓርቲ ነው የሚወከሉትና በፍቃደኝነት ነው የሚሆነው። አሁን ምንም ክፍያ የለውም። እዚህ ግባ የምትለው ክፍያ አይደለም። ለመዝገብ ሹሞቹም ለታዛቢዎችም የሚከፈለው የምሳ ብቻ ነውና እሱም የአንድ ቀን ነው። በፍላጎት ዲሞክራሲ በአንድ ጀንበር ስለማታድግ መስዋዕትነት ከፍሎ መዝገብ ሹም ሆኖ መመረጥ መቻል ነበረበት ህዝቡ ማለት ነው። ስለዚህ አሁን መዝገብ ሹም ሆኖ የሚመረጠው የኢህአዴግ ደጋፊ አባሉ ነው ማለት ነው። በቅርቡ የሚያገኘው ኢህአዴግ ስራ አስፈጻሚ ነው፣ ህግ አስከባሪ ነው። በቀበሌ አካባቢ የሚያገኘውን ሰው ከየትም ፈልጎ ስለማይመጣ እነሱን ነው መዝገብ ሹም አድርጎ የሚያስቀምጠው። ሌሎቹ ስለማይገኙ እዛ ላይ የተቀመጡ ሰዎች ደግሞ የኢህአዴግ አባል ነው። እኔ አንተ የምትደግፈው ፓርቲ እንዲወድቅ ደግሞ አትፈልገውም። ስለዚህ የሆነ የሆነ logically የሆነ የሆነ ነገር ታደርገዋለህ ማለት ነው እሱን ፓርቲ ለማሳለፍ። እና ያን እንደ ክፍተት የነበረው ይሄ ነው። ሌላ ብሮቹ አሁን ባጀት አለው፣ ብሔራዊ ምርጫ ቦርድ የራሱ ባጀት አለው በመንግስት የሚመደብለት። በሀገር ደረጃ የራሱ የፋይናንስ ጽህፈት ቤት ስላለው ይቆጣጠራል። በክልል ጽህፈት ቤት ደረጃ ግን አንዳንዶቹ ዝም ብሎ በግለሰብ account ነው የሚገባው። አስብ እንግዲህ በአንድ ክልል ለአንድ ክልል ስራ ለማስፈጸም የሚመደበው ባጀት በግለሰብ account ሲገባ resource ብክነትን ያስከትላል። አሁን ይሄ መስተካከል ያለበት ነው። ከነበረ እንማርና ክፍተቶቻችን እናስተካክል ከተባለ ማለት ነው። አስተዳዳሪና ፋይናንስ ሊኖረው ይገባል። አሁን ተስተካክሎ ይሆናል። እኔ ቆይቻለሁ፣ 3 ዓመት ሆኖኛል ከዛ ከወጣሁ። ያኔ ግን በግለሰብ account ነው። የኦሮሚያ ምሳሌ መውሰድ ይቻላል። ምንም አስተዳደርና ፋይናንስ አልነበረንም። በክልል ደረጃ ምርጫ የምናካሄድበት ባጀት በግለሰብ ነው ማለት ነው።
ኦዲትም አይደረግም ነበር።
እንዴት ይደረጋል? ኦዲት የሚባል ነገር ኦዲት አይደረግም። Unauditable ነው የሚባለው ማለት ነው።
ይህ ባጀት fairly ለፓርቲዎች አሁን ለምርጫ ቦርድ የሚመደብ ከሆነ ለሁሉም ፓርቲዎች የሚከፋፈል፣ እንትናቸውን run የሚያደርጉበት አላማቸውን እንደዚሁም አባሎቻቸውን እንደዛ ነው የሚሆነው። በቅርብ ጊዜም በበጀት ጉዳይ ላይ ሰፋ ያለ ውይይት ነበራቸው፣ ክርክርም ነበረ። ይህ ነገር fairly ወይም በእኩል ይከፋፈላል ወይስ እንዴት ነበረ ያኔ?
እሱ ለተፎካካሪ ፓርቲዎች የሚሰጠው በሀገር ደረጃ ስለሆነ ለፓርቲዎች fair ነው በወቅቱ የነበረ እኔ የማውቀው ማለት ነው። ኢህአዴግ ግን ሁሉም በእጁ ስለሆነ ስንት ተጠቀመ ምን ተጠቀመ የምለው እንደ ሌላ ፓርቲ እሱን compare አታደርገውም። ምክንያቱም ለሌሎቹም የሚመድበውም ባጀት የሚመድበው ገዢ ፓርቲ ስለሆነ ማለት ነው። ለሌላ ተፎካካሪ ፓርቲ ግን fair ነበር፣ fair distribution ነው የነበረው በሀገር ደረጃ ስለሆነ ማለት ነው። ነገር ግን አሁን misuse የምትሆነው ያቺ ስራ የምናስፈጽምበት ስራ ማስፈጸሚያ አለች ለየክልሉ የሚሰጠው። አንዳንድ በደንብ የተዋቀሩ ክልሎች አሉ፣ የራሳቸው የሆነ የአስተዳደርና ፋይናንስ ኦዲት ምናምን ያላቸው፣ ያልነበራቸውም ነበረ። ይሄ misuse ነበረ እና በፋይናንሱ በኩል ይሄ መስተካከል ያለበት ነው። የሚመደበው ባጀት especially democratic institution ሆኖ ኦዲት መደረግ የግድ ነው። Cash flow ውም በህግና ደንብ መሰረት መሆን ነው ያለበት። እንደዛ ሲሆን ነው fair ነው የምትለው እንጂ አሁን በግለሰብ account የሚገባ ብር በግለሰብ በቅርንጫፍ ጽሕፈት ቤት ኃላፊና በጸሐፊ ነው account ተከፍቶ ቼኮቹ የሚንቀሳቀሱ የነበረ ማለት ነው። ይሄና ይሄ ነው።
ክልሎችንና እንደዚሁም የከተማ አስተዳደሮችን እነዚህን የሚወክሉት ምርጫ ቦርድ ወክለው ምርጫ ቦርድ ውስጥ የሚሰሩት እስካሁን ድረስ አልተቀየሩም። ተደጋጋሚ መልሰው እነሱን እየተጠቀሙ ነው የሚል ቅሬታም ይነሳል እና ምን ያክል ታዝበዋል እርስዎ?
እኔ automatically ወደ reformation እንግባ ከተባለ መስተካከል ያለበት መጀመሪያ አሰራሩ ነው። ቀጥሎ ያን አሰራር ያን system የሚመራ ሰው reformed መሆን አለበት። ለምሳሌ አሁን ምርጫ ቦርድ በአገር ደረጃ በቦርድ ነው የሚመራ። በክልል ደረጃ በአገር ደረጃም የቢሮ ኃላፊ አለ። በክልል ስትወርድ ደግሞ ቅርንጫፍ ጽሕፈት ቤት ኃላፊ ነው ያለው። ቅርንጫፍ ጽሕፈት ቤት ኃላፊዎቹ ከአንዴም ሁለቴ ጡረታ የተራዘመላቸው ናቸው። ግን ጡረታ የሚራዘምበት የራሱ ሂደት አለው፣ መመሪያም አለው። አሁን የምርጫ ቦርድ ኃላፊ ለመሆን any social science ተምረህ ቅንነቱ ካለ ከማንኛውም ፓርቲ ተጽዕኖ ነጻ ከሆንክ መምራት ትችላለህ። በህግና በመመሪያ ስለሆነ፣ በአዋጅ የሚተዳደር ስለሆነ ማለት ነው። አዋጁን ነው የምታስፈጽመው፣ system ኡን ነው የምትመራው። ምርጫ ጡረታ መራዘም ያለበት ሰው ግን special ዶክተር ከሆነ ይላል ህጉ። Special ዶክተር ከሆነ እሱን የሚተካ ሰው የማታገኝ ከሆነ ወይ ጡረታ ታራዝምለታለህ ወይ ደግሞ አውጥተህ በኮንትራት ትቀጥረዋለህ። Special ዶክተር ስንል radiologist ቴክኒክ ነክ የሆኑ ማለት ነው። ወይ ደግሞ መካኒክ ከሆነ፣ መካኒክ አሁን አርጅቶም ቢሆን እሱን የሚተካ ሰው የማታገኝ ከሆነ ጡረታ አስወጥተህ ኮንትራት ትቀጥረዋለህ ወይ ደግሞ ጡረታ ታራዝምለታል። የምርጫ ቦርድ ኃላፊዎች፣ የምርጫ ቦርድ የቅርንጫፍ ጽሕፈት ቤት ኃላፊዎች ጡረታ እንዲራዘምላቸው የሚያደርግ ምንም አይነት ቴክኒክ የለውም።
ምናልባት መተካት የማይቻል ቦታ አለ እንዴ?
ስለሌለ እኮ ነው ስለነበርኩበት። አዋጅ አለው፣ ደንብ አለው። ደንብና መመሪያውን ተግባራዊ ማድረግ ነው። Any social science ከተማርከው መምራት የምትችል ተቋም ስለሆነ ይሄ ጡረታ መራዘሙ ራሱ ምን ያሳያል ነው። ለምሳሌ የኦሮሚያ፣ የአዲስ አበባ፣ የትግራይ ብታይ ጡረታ የተራዘመላቸው ናቸው።
አሁንም ድረስ አሉ።
አሁንም ድረስ እኔ እስኪወጣው ድረስ አለ። መስተካከል አለበት ብዬ የምለው አንዱ ይሄ ነው። ሁለተኛ ደግሞ system ኡ ነው መስተካከል ያለብን። በዞን ደረጃ እነዚህ አሁን ቅጥረኛ ናቸው። አሁን ያልኩ ያለው ቅርንጫፍ ጽሕፈት ቤት ኃላፊ ማለት እኛ ሰራተኞቹ ተከፋይ ነን፣ ሰራተኞች ነን ማለት ነው። ግን በዞን ተወክሎ የሚሰሩ ሰዎች ረጅም ዓመት የሰሩ አሉ። እነሱ አሁን voluntary service ነው። የአንድ ምርጫ ዘመን አንድ ሰው የዞን ምርጫ ኃላፊ ከሆነ በሚቀጥለው ደግሞ ቢቀየር አሪፍ ነው፣ fair ይሆናል። ምርጫ ክልል ደረጃን ብትወርድ፣ ምርጫ ክልል እንግዲህ በእኛ ቋንቋ ምርጫ ክልል ብለን የምንለው አንድ ወረዳም ሊሆን ይችላል፣ ሁለት ወረዳም ሊሆን ይችላል። ድሮ ተከልሎ አንድ ፓርላማ ሊመርጥ ይችላል ብሎ የተከለለው area ምርጫ ክልል እንለዋለን። የምርጫ ክልል ኃላፊዎችም ረጅም ጊዜ የቆዩ ናቸው። አሁን እነዚህ አልፎ አልፎ አበል ካልሆነ በስተቀር የሚከፈልላቸው ነገር የለም። ግን የአንድ ፓርቲ በጣም ደጋፊ በመሆናችሁ ሊሆን ይችላል፣ ወይ ደግሞ ህዝብ መርጦት ሊሆን ይችላል። እኛ ስለማናስመርጠው ማለት ነው። ይሄም መቀየር አለበት እስከ ታች ድረስ ማለት ነው። ምርጫ ጣቢያ ማለት አንድ ኮረጆ ያለችበት ታች ምርጫ ጣቢያ ላይ ራሱ በቃ redundantly በአንድ ሰው የሚመራበት ጊዜ አለ። አንድ ቦታ የሚሆንበት ጊዜም አለ። አንድ አሁን ቢሮ ትከራያለህ። ልክ ለተወሰነ ጊዜ ቢሮ ተከራይተህ እዛው ነው የምታደርገው። በተደጋጋሚ አንድ ቢሮ በየአመቱ ስፖንሰር ያደርጋል ሰው ማለት ነው። የአንድ ፓርቲ ደጋፊ የሆነ ሰው ወይ በነጻ ስፖንሰር ሊያደርግ ይችላል፣ ወይ በክራይም ሊሰጥ ይችላል። እኛ ግን ክራይ እንከፍላለን በህጉ መሰረት። ይሄ አንድ ቤት ውስጥ በየአመቱ ሲሆን የሆነ ነገር fair እንዲሆን ከተፈለገ ህዝብ እንዲመርጥ ቢደረግ ህዝበ ውሳኔ ስለሆነ ማለት ነው። እና ይሄ ነው መስተካከል ያለበት።
መልካም። በተለይ ከምርጫ ቦርድ ጋር የሚያያዘው በቀጥታ ፓርቲዎች፣ እርሶም የፓርቲዎች ጉዳይ ላይ ስለነበሩ፣ ፓርቲዎች ውጤት ከመጣም በኋላ ቅሬታ ያመጣሉ። ከዛ ቀድመውም ቅሬታ ያመጣሉ። ያንን እንዴት ነው የሚያስተላልፈው? ብዙ ጊዜ ውጤት ሲያመጣ አይታይም። ቅሬታቸው ተሰብስበውም ምን ሆኖም መጨረሻ ላይ ውጤቱ ተቀብሎ ነው የሚቀጥለውና አሁን ያ system እንዴት ነው መስተካከል የሚችለው? ቅሬታ የሚያቀርቡ ወይም ደግሞ ምርጫ ላይ ትክክል ካልሆነ እንዲሰረዝ እስከ ማድረግ ኃላፊነት የለውም ምርጫ ቦርድ?
አሰራሩ አለ። ምርጫን አስመልክቶ ማንኛውም ህዝብ ውሳኔ አስመልክቶ ከምርጫ ቦርድ በላይ ስልጣን ያለው የለም። ምርጫን እስከ ማራዘም እስከ መሰረዝ ድረስ የማድረግ መብት አለው። ቅሬታዎች የሚስተናገዱበት mechanism አለ። Pre election፣ post election፣ ከምርጫ በፊት፣ ከምርጫ በኋላ፣ በምርጫ ቀን ቅሬታዎች የሚስተናገዱበት mechanism ኦች አሉ። ህጉም አለ፣ ደንብም አለ። ነገር ግን እውነት ነው፣ ብዙ ጊዜ ተፎካካሪ ፓርቲዎች ምርጫው ካለቀ በኋላ ውጤቱ ላይ ነው ቅሬታ የሚያቀርቡት፣ መገመት ስለማይቻል ማለት ነው። አሁን እነሱ mobilize ባረጉት ቁጥር ድምጽ ስለማያገኙ ድምጻችን ተሰርቋል ብሎ ቅሬታ ያቀርባሉ።
ይህን ደግሞ ያየዋል ብሔራዊ ምርጫ ቦርድ። ድምፁ የተሰረቀው ታች ኮረጆ ያለችበት ምርጫ ጣቢያ ላይ ነው። እዛ ላይ ተቆጥሮ ተደምሮ ምርጫ ቦርድ ጋር የሚመጣ list ነው፣ ቁጥር ነው የሚመጣ። አስፈላጊ ከሆነ በጣም ቅሬታ የሚበዛበት ቦታ ሄዶ ኮረጆው እንደገና ተበትኖ ይቆጠራል ድምጽ። ግን መጀመሪያውኑ ድምፁ ለማን ተሰጠ የሚለውን ደግሞ እዛ መለየት ይቻላል። ያኔ የነበረው ማለት ነው። መጀመሪያውኑ ድምፁ ለሚፈልገው ፓርቲ ህዝቡ ሲሰጥ share ይሆናል። አሁን በወቅቱ የነበሩ 60 ቤት ነበሩ ፓርቲዎቹ። በሀገር ደረጃና በክልል ደረጃ የሚባሉ አሉ። በክልል ደረጃ አሁን በእኛ በኦሮሚያ አስራ፣ exact ቁጥሩን ባላስታውሰውም 10 ቤት ነው በኦሮሚያ ደረጃ የሚወዳደሩት። በሀገር ደረጃ የሚወዳደሩት ወደ 65 ከዛ በላይ ነበሩና ይሄ ድምጽ በጣም share ይሆናል። አንደኛ ድምጽ የፈለገውን ድምጽ ለማግኘት ደህና ታዛቢ ማስቀመጥ አለበት። ህዝብን በትክክል handle አድርጎ የራሱን ፖሊሲ ማሳመን ነበረበት። ይሄም ተደርጎ ስርቆትም ነበረ። አሁን እኛ እዚህ ሆነን fair ነው ብለን ብንል ህዝብ ያውቀዋልና የነበረውን ሂደት ስለሚያውቀው ህዝቡ ስርቆትም ነበረ። ሰዎች እኔ ለሚደግፈው ፓርቲ ድምጽ ስጥ ብሎ የሚያስገድዱበት ሁኔታም ስለነበረ ቅሬታ ያቀርባሉ። ቅሬታ ተቆጥሮ ግን የሚመጣ ያው ውጤት ነው። ምርጫ ቦርድ ያለው ስልጣን እስከየት ድረስ ነው? ኮረጆዋን በትኖ እስከ መቁጠር ድረስ ነው። እንደገና አሁን ከተቆጠረ በኋላ ሁሉም ወደ ኮረጆ ተመልሶ ተቆልፎ ስለሚቀመጥ ለተወሰነ ጊዜ ያኔ ቅሬታ የሚጠበቅበት ጊዜ አለና በዛ ቅሬታ ውስጥ ቅሬታ ከመጣ ኮረጆዋን በትኖ ይቆጥራል። ቆጥሮ ያው ካገኘ ምንም ማድረግ አይችልም እንጂ ምርጫ ቦርድ ስልጣን አለው።
በሰፊው የሚነሳው ያኔ አሁንም ደግሞ ያለው በዚህኛው የምርጫ ዝግጅት ላይም በስፋት እየታየ የሚገኘው የፓርቲዎች ብዛት ነው እና ከዚህ በፊት የነበረው በተለይ ገዢው ፓርቲ አውቆ ፈንድ አድርጎ ፓርቲዎች እንዲበዙ ያደርግና ራሱ ለማሸነፍ ያመቻቻል ይባላል። እርስዎ እንደነገሩን አሁን እስከ 60ዎቹ ነበሩ ባለፈው ላይ፣ አሁን ደግሞ 160ም እያለፉ ነው እየተባለ ነው። ያኔ ፈንድ አድርጎ ነው ከተባለ አሁንም ፈንድ እያደረገ ነው ማለት ይቻላል። ይህንን እስኪ ምስጢራዊ ውስጡን እንዴት ያውቁታል እርስዎ?
በእኔ ግምት ፓርቲ ለመቋቋም አሁን ያለው መንግስት 05 ሳንቲም ፈንድ አያደርግም። ድሮ ሊኖር ይችላል። ምክንያቱም ያው እንደውም ያው እንደ ሁሌ የሚያስቀኝ የሆነ ሰው ነበረና ተፎካካሪ ፓርቲ ነው፣ ግን ኢህአዴግ እንዲያሸንፍ ይፈልጋል። የሆነ ቦታ ላይ የሆነ ፓርቲ balance ሲያደርግ ደውሎ እንዴ እዚህ ቦታ እኮ የገሌ ፓርቲ በጣም ሚዛን እየደፋ ነው ብሎ ወደኛ ደወለና
ተፎካካሪ ፓርቲ
ሆኖ ኢህአዴግ እንዲያሸንፍ የሚፈልጉ ነበሩና ወይ አሳምኖት ይሆናል ወይ ለእነሱም ፈንድ አድርጎ አቋቁሞት ይሆናል። ይሄ የምናውቀው ነገር እና deeply ውስጥ ስለማንገባ ማለት ነው።
ማለት እንግዲህ የሚነሳውን ቅሬታ የሚያሳዩ ነገሮች፣ ምልክት የሚሆኑ ነገሮች ነበሩ ማለት ነው።
ነበሩ፣ አዎ ነበሩ። ኢህአዴግ እጅ ያለበት ፓርቲዎች እንዳሉ ያን የሚያንጸባርቅ ነገር ነበረ። መብዛታቸው ደግሞ መገደብ አትችለውም። Democratic state እስከሆነ ድረስ ፓርቲ በህጋዊ መንገድ መስፈርት እስካሟላ ድረስ እንደ ፓርቲ ሆኖ መቀጠል ስለሚችል መገደብ አይቻልም። ስለዚህ አሁን ፓርቲ መብዛት ምን ይጠቅማል ይጎዳል የምለው ያው ማንም ሰው እንደሚገምተው ድምጽ ይበተናል። ህዝብም ቁጭ ብሎ አይገመግምም። አሁን የ160 ፓርቲ ፖሊሲ ገምግሞ fair የሆነ ድምጽ ይሰጣል ማለት በጣም ይከብዳል። በጣም ለተማረ ሰው ራሱ፣ የኛ ማህበረሰብ ደግሞ medium ነው። ሚዲያም የአየር ሰዓት share ስታደርግላቸው እስቲ ድሮ ለ60 ሰው የሚደረገው አሁን ለ160 ሲደረግ ያው ለመንግስትም ጫና ነው። ስኬቱ ላይ ብናይም ያው ፓርቲ በዛ ቁጥር ድምጽ ይበተናል። መገደብ ደግሞ አይቻልም። እንዳውም ለሌላ እድል ይከፍታል ማለት ነው። እና ፓርቲዎች ሰብሰብ ብሎ በሆነ በሆነ ነገር ላይ አሁን ፓርቲዎችን ቢታይ በመሪ ደረጃ አንድ ናቸው። ልዩነታቸው በጣም ትንሽ ነው፣ በጣም ትንሽ ነው። እሱ ላይ compromise በማድረግ ወደ አንድ መጥቶ ፓርቲ ቁጥር ቢቀንስ ለህዝቡም ጠቃሚ ነው፣ ለፓርቲዎችም ያሰቡት ለሀገሪቱ ይጠቅማል ብሎ ያሰቡትና የቀረጹትን ፖሊሲ የማተግበር እድል ያገኛሉ።
ስለዚህ ምርጫ ቦርድ የመጣውን ፓርቲ ከማስተናገድ ውጪ ያኛውን ይበዛል ወይ ያንሳል የሚል እንትን የለውም ማለት ነው።
ሚሊዮንም ቢመጡ መስፈርት አለ። ያችን መስፈርት እስካሟሉ ድረስ ይመዘግባል፣ መብቱን ያስከብርለታል። Resource ላይ ግን ችግር አለ፣ ፓርቲ ሲበዛ ማለት ነው።
መልካም፣ አቶ ግርማ ኦላኒ፣ በጣም ጥሩ ጊዜ ነው እያሳለፍን ያለ ነው። እስኪ ወደ እዚህኛው ከምርጫ ውጪም ደግሞ አንዳንዴ የሪፈረንደም ምርጫዎች ይደረጋሉና ምን ያክል ጫና ይፈጥራል የምርጫ ቦርድ ላይ? በተለይ አሁን ከሲዳማ ዞን ጋር ተያይዞ ያለው ጥያቄ ሪፈረንደሙን እንዲያስገድ የሚጠየቀው የምርጫ ቦርድ ነውና ሪፎርም ላይ ነኝ፣ ያንን ለማስኬድ ጊዜ ይወስድብኛል በሚል ተራዝሞ አሁን እንግዲህ ቀጠሮም እየተያዘለት ነው የሚገኘው። ምንድን ነው ድርሻው? ምን ያክል ጫናም ይፈጥራል?
ይሄ የምርጫ ቦርድ ስልጣን ነው። ምንም የሌላ የህዝብ ውሳኔ ስለሆነ ሬፈረንደም ህዝቡ ድምጽ ይሰጣል። ክልል የመሆንም ይሁን ልዩ ዞን መሆንም ከፈለገ፣ ልዩ ወረዳ መሆን ከፈለገ በህዝብ ድምጽ ነው የሚወሰነው። ማንኛውም የህዝብ ውሳኔ ደግሞ የሚመራ የሚቆጣጠረው ብሔራዊ ምርጫ ቦርድ ነው። ውጤቱን ይፋ የማድረግ ስልጣን የተሰጠው ለሱ ነው እንጂ ምርጫውን ሬፈረንደም ስለተካሄደ እገሌ ያሸንፋል ወር ይሄ ክልል ይሆናል አይሆንም ብሎ ማንም ባለስልጣን መገመት አይችልም። ማንም ሰው መገመት አይችልም። ውጤቱንም ይፋ የሚያደርግ ብሔራዊ ምርጫ ቦርድ ነው። ምርጫውን የሚያከናውንም ብሔራዊ ምርጫ ቦርድ ስልጣን ነው።
እንደዛም ሆነው ጊዜ የወሰደበት በምን ምክንያት ነው? ለምሳሌ አሁን ምርጫ እየተቃረበ ስለሆነ ሪፎርም ላይም ስለሆነ ጫና ይፈጥርበታል። ግን ምን ያክል የዚህን ያክል ረጅም ወራትን እስከ መውሰድ የዚህን ያክል እንትን ይወስዳል? ምን ምንድን ነው የሚፈለጉት ያንን ሪፈረንደም ለማስኬድ ከምርጫ ቦርድ?
Okay፣ እውነት ነው፣ ስራ ይበዛል፣ ጊዜ ግድ ያስፈልጋል። መርዘሙ እና ማጠሩ ነው እንጂ ጊዜ ያስፈልጋል። ምክንያቱም ድሮ የነበረው ምርጫ ክልል ምርጫ ጣቢያዎች መታደስ አለባቸው። ቢሮ መዘጋጀት አለበት። ህትመቶች አሉ፣ ካርድ ይታተማል፣ ቅጻ ቅጾች አሉ ምርጫ የሚካሄድበት። እሱን ለማሳተም ጊዜ ይፈጃል። ሰው ይሄን በየምርጫ ጣቢያ ይሄን ሪፍረንደም የሚያካሂድም ሰው ነው። ይሄን ሰው መርጦ ለእነዚህ ሰው ደግሞ ስልጠና መሰጠት አለበት። ስለተመረጠ ብቻ ሄዶ ምርጫ ያከናውነው ስልጠና ይሰጠዋል። ፍትሃዊ እንዲሆን ይሰጠዋል። ጊዜ መሰጠት አለበት። ረዝሞ እንደሆነ አጋጣሚ ምን ያህል ጊዜ እንደጠየቁ አላውቀውም እንጂ ጊዜ የግድ ያስፈልጋል። ጊዜ ሊወስድበት ይችላል። ስልጠና ሰጥቶ ምርጫ ጣቢያ አቋቁሞ ነው የህዝብ ውሳኔ። የህዝብ ውሳኔ ለመስጠት ደግሞ አሁን ሪፎርም ላይ ያለ ይመስለኛል ብሔራዊ ምርጫ ቦርድ ከላይ ቦርዶቹ ስለተቀየሩ እስከ ታች ድረስ ሪፎርም እያደረጉ ስለሆነ አንደኛ ውስጡን ሪፎርም እያደረገ ነው። ሁለተኛ ደግሞ የቅጻ ቅጾችና ካርዶችን ኮሮጆ ማዘጋጀት፣ ባጀት ማዘጋጀት፣ ሰው ማሰልጠን እነዚዎች ጊዜ ሊወስድበት ይችላልና ጊዜ ያስፈልጋል። ግን ብዙ ይህን ያህል ረጅም ጊዜ አይደለም። በአመታት ሳይሆን በወራት ነው። ማተሚያም ስላለ ነው ስለነበረን። እኔ አሁን አባል አይደለሁም እዛ። ያኔ እዛ ሳሪስ አካባቢ ራሳችን ማተሚያም ስላለ ማሳተም ስለሚቻል የዝግጅት ጊዜ ነው ለምርጫ ቦርድ የሚያስፈልገው።
መልካም። አሁን ምርጫው እየተቃረበ ባለበት ጊዜ ስጋቶች እየጨመሩ ነው ያሉት። ምርጫ ሊካሄድ ይችላል ላይካሄድ ይችላል በሚለው እንደ ፓርቲ ኢህአዴግ ገምግሞ ምርጫ እናካሄዳለን የሚል አቋም ወስዷል። ቅርብ ጊዜ ባወጣው መግለጫ ምርጫ ቦርድም ደግሞ ያንን ማድረግ የሚችልበትን አቅም እየፈጠረ እየገነባ ነው የሚባለው። እርስዎ ምን ይመስለዎታል? እንዴት ይገምቱታል? ምርጫ ለማስኬድ በተለይ የደህንነት የሰላም ጉዳይ ነው እንጂ የምርጫ ቦርድ አይደለም ሚዛን የሚደፋው የችግሩ ወይም የስጋቱ። ምርጫ ቦርድ ራሱን ሪፎርም አድርጎ እነዚህን ሁሉ ችግሮችን አስተካክሎ ለማዘጋጀት ምርጫ ቦርድ ምን ያክል ጊዜ ይወስድበታል? ምን ያክል አስተማማኝ ነው ይላሉ እርሱ?
ይሄ ምርጫ ማካሄድና አለማካሄድ ለድርድር የሚቀርብ አይደለም። የህገ መንግስት ጉዳይ ስለሆነ ማለት ነው። ከመጠን በላይ ጫና ከመጣ ያው የከተማ መስተዳደሩ ተራዝሞ የለ ምንም ማድረግ ስለማይቻል ብሔራዊ ምርጫ ቦርድ ሊያራዝም ይችላል። ነገር ግን አሁን የተባለው ያለው አንዱ ፓርቲ ነው ያልተዘጋጀውም ሌላ ተዘጋጅተዋል ይላል። ምርጫ የምናካሄደው በሀገር ደረጃ ለፓርቲ ተብሎ ሳይሆን ለህዝብ ነው። ህዝብ ደግሞ መቼም ዝግጁ ነው ለመምረጥ። ያ አልተዘጋጀውም የሚል ህዝብ የለም። ምርጫው ደግሞ የሚታካሄደው ለማን ነው? ለህዝብ አይደለም። ስለዚህ እኔ ያልተዘጋጀው ምርጫ ይራዘም ብሎ ማለት ከህገ መንግስት ጋር ይነካካል፣ ሊሆንም አይችልም። ህጋዊ መንግስት ነው ሀገር ማስተዳደር ያለበት። ስለዚህ ምርጫ መካሄድ ነው ያለበት። የሰላም ጉዳይ ያልከው ያሳስባል። ምርጫ በጣም sensitive ስለሆነ ሰላም ይፈልጋል። በጣም ዲሞክራሲ ከ democratic እሴቱ አንዱ ስለሆነ state ቷ ሰላም መሆን አለበት፣ ግዛቷ ማለት ነው። ምርጫ የሚካሄድበት አሁን ኢትዮጵያ ውስጥ ምርጫ በሀገር ደረጃ ሙሉ በሀገር ደረጃ ምርጫ ስለምናካሂደው ሙሉ ሀገር ሰላም መሆን አለበት። አንድ ኮረጆዋ ከተሰረቀች ወይ ከተቃጠለች ይዛባል። በጣም sensitive ነው ምርጫ። ሰላም ጉዳይ ደግሞ የምርጫ ቦርድ ጉዳይ አይደለም። የምርጫ ቦርድ mandate ም አይደለም። ምርጫ እንድናካሄድ ያው መብት ነው፣ ለህዝብ ነው። ይሄን ሰላም ማስከበሩ ጉዳይ የመንግስት ስራ ነው፣ የገዢ ፓርቲ ማለት ነው ስልጣን ያለው በምርጫ አሸንፎ ስልጣን እስኪያስረክብ ድረስ ከዳር እስከ ዳር የሀገሪቱን ሰላም ማስጠበቅ ያለበት መንግስት ነው። በምርጫ ጊዜ ደግሞ ሁሉም የሀገር መከላከያ ሰራዊትም ሊሳተፍ ይችላል፣ ሰላሙን ለማስከበር ማለት ነው። ምክንያቱም እኛ አሁን ወደ democratic system ነው ገብተን ያለ ነው። ደግሞ ከዚች ከአንድ 2 አመት ወደዚህ ደግሞ የተሻለ ለውጥ ነው ያለው። ይሄ ወደ ኋላ መመለስ የለብንም። ይሄን ለውጥ ነው ማስቀጠል ያለብን። ይሄን ለማስቀጠል ደግሞ አንደኛ ህዝቡ ሰላሙን መጠበቅ አለበት፣ ቅድሚያ መስጠት አለበት። ሰላም የጋራ ስለሆነ የግልም ስለሆነ ህጋዊ የሆነ በህዝብ የተመረጠ መንግስት አገር እንዲመራ፣ ሀገሪቱ እንድታድግና እንድትረጋጋ፣ ሰላም እንዲመጣ ከተፈለገ ሁሉም ሰው ቅድሚያ መስጠት አለበት ለሰላሙ ማለት ነው።
መልካም። እስኪ እንደ ግል በግሎ የደረሰው ወይ ማስፈራሪያ ወይ የተለየ ነገር የምርጫ ጊዜ በኃላፊነቶ ደረጃ ምን አጋጥሞት ያውቃል?
ያው እንግዲህ ነበሩ almost ቅሬታዎች ይፈጠራሉ። ቅሬታዎቹን ለመፍታት እስከ ድንበር ድረስ ነው የምንሄደው እና ወደ በተለያየ ቦታ ቅሬታ ለመፍታት ይታሰራሉ። የተፎካካሪ ፓርቲዎች አባሎች ይታሰራሉ። ሲታሰሩ እነሱን ለማስፈታት የምንሄደው እኛ ነን። ከዞኑ ኃላፊ ጋር ሆነን ቅሬታው የተፈጠረበት ዞን ውስጥ ስንሄድ ፖሊስ ይሰጠናል። የዞኑ የምርጫ ክልል ኃላፊዎች፣ የምርጫ ቦርድ ኃላፊዎች ጋር ሆነን ለመፍታት እንሄዳለን። ስንሄድ ያው ማስፈራሪያዎች አሉ። ያው ድንበር ይከለልልሃል፣ ከሱ አታልፍም የነበረው ማለት ነው። አሁን ግን እሱ መታለፍ አለበት።
ድንበር ይከለላል ማለት ይሄን አታልፍም፣
ይሄ በቃ ይሄ የእናንተ mandate አይደለም ይባላል። የማስፈራሪያዎች አሉ። ደግሞ hierarchy አለ። አሁን እኔ የምርጫ ኦፕሬሽን ሁኜ ነው የሰራሁት። በአንድ ጎን ደግሞ የዜጎችና የመራጮች የስነ ምግባር ባለሙያ ነኝ። በኃላፊዎች በኩል ነው ይሄን አርጉት ተብሎ ነው የሚመጣ ማለት ነው። አሁን
ስለዚህ ኃላፊ የራሱ ድርሻ አለው ማለት ነው።
አዎ፣ የቅርንጫፍ ጽሕፈት ቤት ኃላፊ የራሱ ድርሻ አለው። ምክንያቱም ዲሞክራሲ ከሆነ አሁን ያልተስተካከለ ብዙ ነገር አለ። በቃ የምርጫ ቦርድ ኃላፊ አሁን ስንት ሰው እንደተመዘገበ፣ ስንት ሰው እንደመረጠ፣ ስንት ድምጽ እንደተበላሸ አለ፣ ፎርሞች አሉ። ያን balance አድርጎ ያመጡብሃልና ወይ ትፈርማለህ ወይ ትለቃለህ። ከሁለት አንዱ ነው ማለት ነው። አንተ ያስከው መዝግበህ ያስከው አለ። አንተ ከያዝከው ውጪ ሌላ ቁጥር ይመጣብሃል፣ ይላክብሃል። ያው እሱን ትፈርማለህ፣ ሌላ ወይ ትፈርማለህ ወይ የራስን ውሳኔ ትወስዳለህ ማለት ነው።
ስለዚህ የዚህን ያክል ነጻነትም አልነበረም።
ነጻነት አልነበረም። For sure ነጻነት አልነበረም። ምክንያቱም በደህንነት ነው ደግሞ የአንድ ፓርቲ የበላይነትም ስለነበረ በቃ ጻፊ ብሎ ይልክልሃል የማታውቀውን ሰው ወይ የኦፕሬሽን ባለሙያ ብሎ ምንም ያልተማረም ሰው ገና 12ኛ 11ኛ ያለው ሰው ይልክብሃል፣ ታስተናግዳለህ። እና ነበር እዚህም ያንን ፍርሃትም ስለነበረ ከዛ ውጪ መንቀሳቀስም አትችልም፣ system ኡ ነው ማለት ነው። እና አብዛኛው የምርጫ ቦርድ ሰራተኞችም በወቅቱ ያው የኢህአዴግ አባል እንደነበሩ ማንም ሰው ያውቀዋል። እና እንደዛ እንደዛ ማስፈራሪያዎች ነበሩ። ግን በአካል የደረሰብን ብዙ የለም። የተወዳዳሪዎቹ ላይ ግን ይደርስ ነበረ። ተወዳዳሪዎች ይቀይሩም ነበር። አንዳንድ ምርጫ ክልል ላይ አንዱ ፓርቲ ሄዶ የኔ ተወዳዳሪ ነው ብሎ ያስቀመጠውን አንስቶ የሌላ ደጋፊም ያስቀምጣሉ።
ተወዳዳሪውን ሸኝቶ ማለት ነው።
አዎ፣ ተወዳዳሪውን ሸኝቶ የእሱ ተወዳዳሪ አስመስሎ ሌላ ያስቀምጠው። እና ይሄ ቅሬታዎች ይመጣሉ። እነዚህን ቅሬታዎች ለመፍታት ስትሄድበት ደግሞ የሆነ የማትወጣ ችግር ውስጥ ነው የምትገባና የማታልፈው መሰናክሎች አሉ ማለት ነው። ይሄ እንዳይደገም ነው አሁን የተነጋገርነው።
እነዚህ በተለይ ከታዛቢዎች ጋር የተያያዘም ይነሳ ነበረ ያኔ። ታዛቢዎች ፓርቲው ራሱ ነው የሚመርጠው፣ የምርጫ ቦርድ ነው። ለምንድን ነው fair የሆኑ ታዛቢዎች ጉዳት ሲደርስባቸው ይታያል። አንዳንድ አብዛኛው ቦታ ደግሞ የሚያደሉ ለሌላ የሚያደሉ እንደዛ ነው የሚታየውና ከታዛቢዎች ጋር የያዘ መረጣቸው አካሄዱ እንዴት ነው?
ይሄ መረጣው በየምርጫ ጣቢያው በየምርጫ ክልሉ ተወዳዳሪ ፓርቲ የራሱን ታዛቢ ያመጣል፣ ያስመዘግባል። መታወቂያ እንሰጠዋለን። እንደ immunity ታገለግላለች መታወቂያዋ። ሄዶ ታዛቢ ሆኖ ይቀመጣል። ይሄ ችግር ነበረ። በቅሬታ ደረጃ ነው እንግዲህ post ከምርጫ በኋላ ነው ይሄ ቅሬታ የሚመጣና የኔን ታዛቢ መቱብን፣ አባረሩ ወይ ብር ሰጡ ብሎ ተወዳዳሪው ራሱ ነው እንደ ቅሬታ ይዞ ነው ወደኛ። መአት ነገር አለ። ግን መጥቶ ሲነግረን ልክ ቆጠራው ሲደርስ የኔን ታዛቢ አባረሩት ይላል። እስከ ከ12 እስከ 12 ነው ምርጫ የምናካሄደው። በሆነ ችግር ከተፈጠረ ግን ማራዘም፣ ግብዓት ጉድለት ከነበረ ማራዘም ይቻላል። በዛ ጊዜ ውስጥ ልክ ቆጠራ ሲደርስ ለእኔ ታዛቢ ብር ሰጥቶት አባረሩ፣ መቶት እንደዛ አረጉ፣ አስፈራርቶት የሆነ ቤት ውስጥ አስገብቶ ቆለፉበት የሚል ቅሬታዎች። ከዛ ከምርጫ በኋላ ሄደን ይሄን process ለመፍታት የምትሄደው ደግሞ ውጤታማ አያደርግም፣ እንተዋለን ማለት ነው። በቅሬታ ደረጃ ይቀራል። ግን እዛው ጠንክሮ የቀሩ ታዛቢዎችም አሉ። አሁን አንዳንድ ምርጫ ጣቢያ ላይ በጣም ታዛቢዎቹ ጠንክሮ የህዝብ ድምጽ የሚያስከብሩበትና ድምጾቹ fluctuate የሚያደርግ በቃ ተቀራራቢ ድምጽ የሚገኝበትና ያስታውቃልና ይሄ ከምርጫ በኋላ የሚመጣ ቅሬታ ስለሆነ ሁሉንም አትፈታም። ከምርጫ በኋላ የሚመጣ ቅሬታ ሁሉም ስለማትፈታበት እንደዛ ነው።
እጅግ በጣም እናመሰግናለን አቶ ግርማ ኦላኒ፣ የቀድሞ የኢትዮጵያ ምርጫ ቦርድ የስራ አባል። የነበረን ቆይታ ወደ ማገባደጃ አምጥተናልና በመጨረሻ ያሉት መልእክት ካለ፣ በምርጫ ቦርድ የስራ ሂደት ውስጥ ስለነበሩ ከህዝብ ምን ይጠበቃል? ከምርጫ ቦርዱም እንደዚህ ቀጣይ ምርጫ እየደረሰም ስለሆነ የሚያስተላልፉት መልእክት ካለ።
እንደ ብሔራዊ ምርጫ ቦርድ፣ ያው ብሔራዊ ምርጫ ቦርድ በመንግስት ባጀት የሚተዳደር መስሪያ ቤት ስለሆነ System ኡን የማስተካከል ግዴታም አለበት። አደራ የሚባል አይደለም፣ ይሄ ግዴታ ነው። ምክንያቱም በመንግስት ባጀት ስለሚተዳደር ማለት ነው። የነበሩ system ኦች መቀየር አለበት፣ ግድ ነው፣ መቀየር አለበት፣ መስተካከል አለበት። ሁሉንም ያማከለ መሆን ስላለበት ማለት ነው። ለህዝብ ደግሞ እኔ እንደ አደራ የምለው ሰላም ሲኖር ነው ምርጫው የምናካሂደው። የማይመርጥ ሰፈር የለም እስከ ጫፍ ድረስ ማለት ነው። መራጮች ሊበዙም ይችላሉ። የዲሞክራሲ system ኡ ትንሽ እየሰፋ ስለመጣ ማለት ነው። ህዝብ ሊበዛ ይችላል። ህዝብ ቆጠራም ስላልተካሄደ ምርጫ ክልል ብለን አሁን እኛ የምንለው ድሮ የተከለለ ነው። ሶስት አራት ወረዳ አንድ ሆኖ አንድ ፓርላማ የሚመርጡበት ሂደት ነው የነበረው። ያው አሁንም በዚች አጭር ጊዜ ውስጥ ህዝብ ቆጠራ ተደርጎ ትክክለኛ ምርጫ ክልል መካለል ስለማይቻል ህዝቡ ተቻችሎ በሰላም በዲሞክራሲ አስቦበት ከዚህ የበለጠ ስለሌለ ማለት ነው። አገር ሰላም ስትሆን ነው ሰርተህ የምትኖረው፣ የምትፈልገውን ነገር የምትፈልገውን አገር የምታገኘው ሰላም ሲኖር ነውና ሰላም የሚያመጣ ደግሞ ይሄ ዲሞክራቲክ እሴት የሆነ ምርጫ ስናካሄድ ነው። የትም ያለው ህዝብ ለሰላም ቅድሚያ ሰጥቶ ይወክለኛል፣ ያስተዳድረኛል የሚለውን መንግስት መምረጥ አለበት። የፓርቲ ፕሮግራሞችን መከታተል አለበት ህዝብ እንደ ህዝብ ማለት ነው። የቱ ይጠቅመኛል ብሎ ማየት አለበት። በክልል ደረጃ፣ በሀገር ደረጃ፣ በግልም የሚወዳደሩ ሊኖሩ ስለሚችለው ህዝብ ይሄን በትክክል አመዛዝነው ጊዜው ስለሆነ ትንሽ የዲሞክራሲ ፍንጭ እየተገኘ ስለሆነ ይሄን ለማሳደግ ይሄን ለማስቀጠል ህዝብ ሰላሙን ለሰላም ቅድሚያ መስጠት አለበት። ብዙም ጊዜ እኔ እንደማስበው ያው በአፈሙዝ የምናወራረደው ሂሳብ ይኖረናል ብዬ አልገምትም ከእንግዲህ ማለት ነው። በመነጋገር እናምናለን። በምርጫ ማመን አለብን። ረጅም ጊዜ እኔ የድሮ የ history ተማሪ ነበርኩኝ። የኢትዮጵያ ታሪክ ያው በአፈሙዝ ነው የሚታወቀው። ከዛ ወጥተን ደግሞ እኛ ወደ ሰልጠን ያሉ ሀገራት ለመግባት በምርጫ ማመን አለብን። ሰው አይመርጥልም፣ አንተ የወሰንክበት fair ም ካልሆነ fair አይደለም ህዝብ ብሎ እንደ ህዝብ ቅሬታ ማቅረብ አለበት። አሁን ድሮ ህዝብ fair አይደለም ብሎ ቅሬታ አያቀርብም ነበር። Fair አይደለም ብሎ ቅሬታ የሚያቀርበው ተወዳዳሪው ነው። እና ህዝብ ለምርጫ ቅድሚያ ሰጥቶ ለሰላሙ ቅድሚያ ሰጥቶ ታማኝነት ያለው ምርጫ ለማካሄድ የህዝብ ሚና ከ80 በላይ ነው። ምርጫ ቦርድ አስፈጻሚ ነው። ባለቤት ማን ነው? ህዝብ ነው። ህዝብ ስለሆነ ለህዝብ ነው አደራ የምትለው ማለት ነው። በግርግር በሰላም እጦት resource ኣችን ከምንባክነው በሰላም የሚወክለን መንግስት ብንመርጥ ስለሚሻለው ለኢትዮጵያ ህዝብ ነው እኔ አደራ የምለው እንጂ የምርጫ ቦርድ system ኡን ማስተካከል ግዴታው ስለሆነ ያስተካክላል።
በጣም እናመሰግናለን አቶ ግርማ ኦላኒ፣ የቀድሞ የኢትዮጵያ ምርጫ ቦርድ የስራ አባል። እንግዲህ የነበረን ቆይታ ብዙ ግንዛቤ የሰጠ፣ ባለፈው የነበሩ ስህተቶች ምን ነበሩ፣ አሁን ምን መስተካከል አለበት፣ በተለይ ከህዝብ መዘናጋት፣ እነዚህ ነገሮች ከምርጫ ቦርድም ሪፎርም ጋር የተያያዘ አሁንም ያልተስተካከሉ ነገሮች ይታወቃል። አብዛኛው የማይታወቁትም መስተካከል ስላለባቸው ይሄን ሁሉም ትኩረት ያደርጉበታል ብለን እናስባለን። ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊው የእንግዳ ፕሮግራማችን ከኦኤምኤን ወደ እናንተ ሲደርስ የነበረው የእስካሁኑ ነበረ። አብሬያችሁ ቆይታ ያደረግኩት ነሞምሳ አድማሱ ነኝ። ዳይሬክተር ሮቤራ ግርማ ነበረ። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። እናመሰግናለን።
እናመሰግናለን።